ሰላም ሰላም guys ኦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በሚያስጠላ በሚያሳዝን ነገር ነው የመጡት። እንግዲህ አንዳንዴ ህይወት እንደዚህ ናት። አንዳንዴ ያገናኛል፣ አንዳንዴ ይለያል። በነገራችን ላይ መለያየት መገናኘት እንዳለ ሁላ መለያየትም አለ። ያው ትናንትና እንግዲህ ዊና ሲያለቅስ ነበረ። እኛ ግን እኔ እዚህ ጋር ግን ቅሬታ አለኝ። ቅሬታ ምንድን ነው? ተመልካች እኮ ያዝናል። እናንተ ስትደሰቱ እንደሰታለን፣ ሰው ሲያዝን እናዝናለን። ስለዚህ የመለያየታችሁ ምክንያት ይሄ ነው፣ የተለያየንበት ምክንያት ይሄ ነው ብላችሁ ማሳወቅ አለባችሁ። ዊናም አልተናገረ፣ እናንተም አልተናገራችሁ። ስለዚህ ከባድ ነው በጣም ማለት ነው እንዴ። ምክንያቱም ብዙ የሚወዳችሁ የሚያደንቃችሁ ሰው አለ እንደናንተ የሚጨንቅ። ስለዚህ ለችግሮች ሁላ ደግሞ መፍትሄ አለው እንደኔ በእኔ እምነት በእኔ አመለካከት። ስለዚህ እናንተ ተለያያችሁ፣ ይሄ አሳማኝ ነገር መናገር አለባችሁ። Prank ከሆነ ደግሞ በጣም በጣም ብዙ አድናቂ እንዳላችሁ ሁላ ብዙ ሰው ያዝንባችኋል ማለት ነው። ምክንያቱም እኛ እዚህ ጋር የተናገራችሁት መናገር አንፈልግም አላችሁ። ስለዚህ እኛ እንደተለያያችሁ በምን እርግጠኛ እንሆናለን? ለማስተካከል እንዳትሞክሩት አላችሁ። ለምን እንዲህ? ለችግሮች ሁላ መፍትሄ አለ። ሰው ከተነጋገረ ከተቀራረበ ችግሮች የማይፈቱበት ምክንያት የለም። ስለዚህ prank ነው ብለን እንድንጠራጠር አደረጋችሁን ማለት ነው። ዊናውን ትናንትና ሰቅሰቅ ብሎ ሲያለቅስ ነበር በነገራችን ላይ ማለት ነው። ግን እዚህ ጋር ደግሞ እናንተ እስካሁን ድረስ ፈጣሪ ፈቅዶ እስካሁን ድረስ አብራችሁ ባለፈው ስትዝናኑ ፈታ ስትሉ ነበረ። ያው ደስታ እንዳለም ሀዘንም አለ። ይቻለም እንደዚህ ናት። መደሰት እንዳለ ማዘንም አለ፣ ማዘንም እንዳለ መደሰትም አለ። ነገር ግን የኔ ጥያቄ ምንድን ነው? ችግራችን በዚህ በዚህ ምክንያት ምናልባት ዘመዳሞችም ሆናችሁ ቢሆን ትንሽ እንድጠራጠር ያደረገኝ ነገር ምንድን ነው ብትሉ፣ ትዳር ውስጥስ ገብተን ቢሆን ይሄ ነገር የተፈጠረው ስትሉ ምናልባት ዘመድ ሆናችሁ ከሆነ ያው በክርስትና እምነት ዘመድ ዘመዱን ማግባት አይችልም። ስለዚህ በዛ ምክንያትም ከሆነ ሰው የማይረዳ የለም፣ ይረዳል። ስለዚህ ሰው ደግሞ ለሰው መድኃኒቱ ነው። ለችግራችሁ ምናልባት መፍትሄ የሚያመጣ ሰው ሊኖር ስለሚችል ችግራችሁን መናገር አለባችሁ። ለማንኛቸውም ያው ከምንምና የእውነትም ተለያይታችሁ ከሆነ ደስ በሚል ሁኔታ ተነጋግራችሁ በመልካም ንግግር መለያየትም ጥሩ ነው። ግን አሁን ለምሳሌ ከዚህ በፊትም ልክ አብርሽን ማስታወስ አለብን። ለምን ብትሉ እነሱም ሲለያዩ ካሜራ ፊት መጥተው ተለያየን አሉ፣ ተለያዩ። እንግዲህ ከዛ ሩታ መጣች እና እናንተም ደግሞ እንደዛ እንዳታደርጉ ልላችሁ ነው። ማርክዬና ሄሉዬ እንወዳችኋለን። ፈጣሪ ችግራችሁን ይፍታላችሁ።